ተመልሰናል። ድምፃዊ ሃጫሉ ሁንዴሳን በመግደል ወንጀል የተጠረጠሩ ሁለት ግለሰቦች በቁጥጥር ስር ዋሉ። በወንጀሉ የተጠረጠሩ ጥላሁን ያሚናና አብዲ አለማየሁ በቁጥጥር ስር የዋሉ ሲሆን ሌላኛው ተጠርጣሪ ከበደ ገመቹም እየተፈለገ ስለመሆኑ ጠቅላይ አቃቢ ሕጓ ወይዘሮ አዳነች አቤቤ በሰጡት መግለጫ አስታውቀዋል። ንብረት የተሆነ የዚህን ዜና ዝርዝር ይዟል።
ከሰሞኑ በአርቲስት ሃጫሉ ሁንዴሳ ላይ የተፈጸመው ግድያ በማን ተፈጸመ የሚለው ጉዳይ የበርካቶች መነጋገሪያ ጉዳይ ሆኖ ሰንብቷል። ይሁን እንጂ ጠቅላይ አቃቢ ሕግ ወይዘሮ አዳነች አቤቤ የወንጀሉ ተሳታፊ በቁጥጥር ስር መዋላቸውን ተናግረዋል።
ዋናው ተኳሽ በቁጥጥር ስር የዋለው አቶ ጥላሁን ያሚ የሚባል ነው። ሁለተኛው ከሱ ጋር ተባባሪ የሆነው አቶ አብዲ አለማየሁ ነው። ሶስተኛው ከበደ ገመቹ ይባላል። ጥላሁን ያሚና አብዲ አለማየሁ በቁጥጥራችን ስር የዋሉ ሲሆን ከበደ ገመቹ ግን እየተፈለገ ነው ያለው ለጊዜው ስለተሰወረ።
ጠቅላይ አቃቢ ሕጓ በምስሉ ላይ የሚታየው አቶ ከበደ ገመቹ በወንጀሉ ፈጻሚነት ሶስተኛ ተጠርጣሪ እንደሆነና ሕብረተሰቡም ጥቆማ በመስጠት እንዲተባበር ጠይቀዋል። ለወንጀል ፈጻሚዎች ተልዕኮ ሲሰጥ የነበረው አካል ደግሞ የኦነግ ሸኔ ቡድን እንደነበረ ጠቅላይ አቃቢ ሕጓ በመግለጫቸው ጠቁመዋል።
ለምን እንዴት ሃጫሉን መግደል እንዳስፈለገ፣ ለምን እንደገደለ በገለጸበት ወቅት ተልኮውን የተቀበለው ከኦነግ ሸኔ እንደሆነ፣ ተልኮውንም በሚቀበልበት ሰዓት ደጋግሞ በሰኔ ወር ለሶስት ጊዜ ያህል አግኝተው እንዳሳመኑት፣ ሀጫሉ መሆኑን በዝርዝር ባይነግሩትም ብዙ የተለያዩ መገደል ያለባቸው ሰዎች እንዳሉ፣ ይህንም ማድረግ የሚያስፈልገው የኦሮሞ ሕዝብ እንዲያልፍለት እንደሆነ፣ እንዲሁም ይሄ መንግስት በመዳከሙ ይሄ ካልተደረገ የኦሮሞ ሕዝብ አደጋ ላይ ሊወድቅ እንደሚችል እንደተገለጸለትና በዚህ እንዳሳመኑት ለሱም ጥቅም እንደሚያስገኙለት የገለጹለት መሆኑን ቃሉን ለፖሊስ በሚሰጥበት ሰዓት አስመዝግቧል ማለት ነው። ስለዚህ እርስ በርሳቸው በትግርኛ የሚነጋገሩ እሱን ግን ሲያናግሩት በኦሮምኛ እንደሚያናግሩት መረጃ ሰጥቶናል። ይህንን በተመለከተ አጠቃላይ ሰፋ ያለ ምርመራ የሚያስፈልገው እንዲሁም ደግሞ ኔትወርክ ያለው መሆኑንም ጭምር ስለተረዳን ዝርዝር ሁኔታውን ለህዝባችን ቀጥለን የምንገልጽ ነው የሚሆነው።
በሕግ ቁጥጥር ስር የዋሉበትን ሂደትም ጠቅላይ አቃቢ ሕግ ወይዘሮ አዳነች አቤቤ ሲያብራሩም ከህብረተሰቡ በደረሰ ጥቆማ ገላን አካባቢ በተደረገ አሰሳ ተይዘዋል ነው ያሉት። በበለጸጉ ሀገራት ተቀምጠው ኢትዮጵያን የሚያተራምሱና ልማቷን የማይፈልጉ ኃይሎች ከአመፃ ጥሪያቸው ሊታቀቡ እንደሚገባም ጠቅላይ አቃቢ ሕጉ አሳስበዋል።
ሀገራቸው እንድትሰራና እንደዛ እንድትበለጽግ የማይፈልጉ ራሳቸውን በደህንነት በጥሩ ቦታ ሰውረው ግን የኢትዮጵያ ወጣቶችን ውጡ፣ እርስ በርሳችሁ ተባሉ፣ መንገድ ዝጉ፣ በያላችሁበት እርምጃ ውሰዱ፣ እንቅስቃሴ አታድርጉ፣ ስራ አትስሩ የሚል የአመፅ ጥሪዎችን እየጠሩ ያሉ አሉ። እንዲያቆሙ ደግመን ደጋግመን እናሳስባቸዋለን። ከሁሉ በላይ ግን ህዝባችን ይህንን አመፅ በቃ እምቢ በማለት እንዲያከሽፈው ጥሪ ማድረግ እፈልጋለሁ።
ሕግን በማስከበር ሀገርና ሕዝብን የማትረፍ ስራ ተጠናክሮ እንደሚቀጥልና ወላጆችም ልጆቻቸውን ከአመፅ ተሳትፎ ሊጠብቁ እንደሚገባም ጠቅላይ አቃቢ ሕጓ ጥሪ አቅርበዋል።
የህግ ማስከበር ስራችን በምንም አይነት በማንኛውም አይነት ሁኔታ ከእንግዲህ ወዲያ ሊላላ አይችልም። ሀገርን የማትረፍ ህዝብን የማትረፍ ጉዳይ ስለሆነ አጠናክረን እንቀጥላለን። እምቢ ብለው ወደ አመፅ የሚወጡና በአመፅ ውስጥ የሚሳተፉና የሰውን ህይወትና ንብረት ዳግም ለማጥፋት የሚሄዱ ካሉ የህግ ማስከበር ስራችን ያለምንም ማወላዳት ወደ ግራና ወደ ቀኝ ማለት እንደሚረጋገጥ ስራ ላይ እንደምናውል ለማህበረሰባችን ልገልጽ እፈልጋለሁ። ህዝባችን የሚፈልገው ይሄንን ነው። ስለዚህ ልጆቹን ይከልክል ከአመፅ ከእኩይ ተግባር፣ አካባቢውን ይጠብቅ፣ ራሱን የሚጠብቅ፣ ከህግ አስከባሪው ጋራ ይተባበር።
ጠቅላይ አቃቢ ሕግ ወይዘሮ አዳነች አቤቤ በሶስቱም የሰኔ ወራት ኢትዮጵያን ከጥቅማቸው ባሳነሱ ኃይሎች በተሞከሩ ሴራዎች ጉዳት ቢደርስም ሀገር የመገንባት ስራው ተጠናክሮ ይቀጥላል ብለዋል።